ሰላም ሰላም የአድዋ ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ። ሰሞኑን ሲደረጉ የነበሩ የአትሌቲክስ ውድድሮች ትላንትና ምሽት ፍጻሜያቸውን አግኝተዋል። ኢትዮጵያም ውድድሩን በአሸናፊነት አጠናቃለች። 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ 12 ሜዳሊያዎችን በማግኘት እጅግ ደስ የሚል ውጤትን ተቀዳጅታ ነው ፍጻሜውን ያገኘችው። በኮሎምቢያ ካሊ በ August 1 ነው የተጀመረው ይሄ ውድድር። ትላንትና እኩለ ሌሊት አካባቢ ነው ፍጻሜውን ያገኘው። ላለፉት 6 ተከታታይ ቀናት ሲካሄድ በሰነበተው የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ላይ ቡድናችን እንግዲህ ይሄንን ደስ የሚል አንጸባራቂ የሆነ ውጤት ሲያስመዘግብ ከአፍሪካ አንደኛ ሆኖ ነው ያጠናቀቀው። ከዓለም ሀገራት አሜሪካና ጃማይካን ተከትለው ነው አትሌቶቻችን ይህንን ጉልህ የሆነ ድልን በሶስተኛ ደረጃ ተቀምጠው ያጠናቀቁት። ይሄም ውጤት እስከዛሬ ከተካሄዱት የዓለም ከ20 ዓመት በታች የአትሌቲክስ ሻምፒዮና ተሳትፏችን ታሪክ ትልቁ ሆኖ ተመዝግበዋል። ለምንድን ነው ትልቅ ውጤት የሆነው ብላችሁ ልትጠይቁ ትችላላችሁ። እኛ ውስን በሆኑ የውድድር ተግባራት ነው የተሳተፍነው እና አሜሪካና ጃማይካ ሰፊ በሆኑ የሜዳ ላይ ተግባራት እንዲሁም በሌሎች የአትሌቲክሱ ዘርፍ ላይ ነው የተሳተፉት። እኛ ግን ውስን በሆኑ የሜዳ ላይ ተግባራት ብቻ ተሳትፈን 6 ወርቅ፣ 5 ብር፣ 1 ነሐስ ማግኘት ችለናል። ይሄ ለሀገራችን አትሌቶች እጅግ ተስፋ የሚሰጥ ነው። በውድድሩ ላይ ማን ነው ብር፣ ማን ነው ወርቅ፣ ነሐስስ እንድናገኝ ያስቻሉን አትሌቶች ማን ናቸው ልትሉ ትችላላችሁ። ኤርሚያስ ግርማ በ800 ሜትር የወንዶች የአትሌቲክስ ሩጫ ላይ የወርቅ ሜዳሊያ አግኝቷል። መልካምነህ አዘዘ በ3000 ሜትር ሩጫ ላይ የወርቅ ሜዳሊያ፣ አዲሱ ይሁኔ በ5000 ሜትር፣ ሳሙኤል ድጉና በ3000 ሜትር የስሉስ ዝላይ ወርቅ ሊያገኝ ችሏል። ብርቄ አየሎም በሴቶች በ1500 ሜትር የወርቅ ሜዳሊያ፣ መዲና ኢሳ በ5000 ሜትር የወርቅ ሜዳሊያ አስገኝታልናለች። የሚገርመው ነገር ኤርሚያስ ግርማ አሁንም በሌላ ዘርፍ ላይም ተወዳድሮ የብር ሜዳሊያ አምጥቶልናል። በ1500 ሜትር የብር ሜዳሊያ አግኝቷል። በ800 ሜትር ወርቅ ማምጣቱ ይታወሳል። ሳሙኤል ፍሬው በ3000 ሜትር የብር ሜዳሊያ፣ ጽዮን አበበ በ3000 ሜትር የብር ሜዳሊያ፣ መልክናት ውዱ በ5000 ሜትር የብር ሜዳሊያ፣ ሲምቦ አያሌው በ3000 ሜትር ዝላይ የብር ሜዳሊያ፣ መሰረት ይሄ ነው በ3000 ሜትር የዝላይ ውድድር ላይ የነሐስ ሜዳሊያ በማስገኘት ሀገራቸውን አኩርተዋል። 6 ወርቅ፣ 5 ብር፣ 1 ነሐስ በድምሩ 12 ሜዳሊያዎችን ነው ያስገኙት። ከአፍሪካ አንደኛ፣ ከዓለም ደግሞ ሶስተኛ ሆነን አሜሪካን፣ ጃማይካን ተከትለን ሶስተኛ ሆነን ውድድሩን አጠናቀናል። አትሌቶቻችን የገቡባቸው ሰዓትም በጣም ተስፋ የሚሰጡ ናቸው። ለሌሎች ውድድሮች እንዲታጩ የሚያደርጓቸው ናቸው። በተለይ ሳሙኤል ዱግና በአንደኝነት ባጠናቀቀው ውድድር ላይ 8 ደቂቃ ከ37 ሰከንድ 92 ማይክሮ ሰከንድ በመግባት የ3000 ሜትር መሰናክል ውድድርን አንደኛ ሆኖ አጠናቋል። ይሄ ጥሩ የሚባለው ሰዓት ነው። ሌላኛው ጀግናው አትሌታችን ሳሙኤል ፍሬው በዚሁ በ3000 ሜትር መሰናክል ውድድር ላይ 8 ደቂቃ 39 ሰከንድ 11 ማይክሮ ሰከንድ በሆነ ሰዓት ሁለተኛ ሆኖ በመግባት ለራሱ ጥሩ የሆነውን ሰዓት ማስመዝገብ ችሏል። ሌሎች ጥሩ የሆኑ ሰዓቶችን ያስመዘገቡ አትሌቶችንም ማግኘት ችለናል። በዚህ የአትሌቲክስ የሩጫ ውድድር ላይ በ5000 ሜትር የሴቶች ፍጻሜ ውድድር ተካሂዶ ነበረ። በዚህ ውድድር ላይ አንደኛ የሆነችው መዲና ኢሳ በ15 ደቂቃ 29 ሰከንድ 71 ማይክሮ ሰከንድ በሆነ ደቂቃ የአንደኝነት ቦታውን ተቆናጣዋለች። ምልክና ውዴ 15 ደቂቃ 30 ሰከንድ ከ06 ማይክሮ ሰከንድ በመግባት ጥሩ የሚባለውን ሰዓት እሷም ማስመዝገብ ችላለች። በአትሌቶቻችን መካከል የነበረው ፉክክር፣ የገቡበት ደቂቃ እማኝ ነው የሚሆነው። ጥሩ የሆኑ ሰዓቶችን እያስመዘገቡ ነው እዚህ ደረጃ ላይ የደረሱት። በኮሎምቢያ ካሊ የድርብ ድል ባለቤት ከሆኑ አትሌቶቻችን መካከል ኤርሚያስ ግርማው አንዱ ነው። ኤርሚያስ ግርማው በ1500 እና በ800 ውጤት አምጥቷል። በተለይ በ800 ሜትር የወርቅ ሜዳሊያ ባለቤት መሆን ችሏል። ኤርሚያስ ግርማ በ1 ደቂቃ 47 ሰከንድ 36 ማይክሮ ሰከንድ በሆነ ጥሩ የሚባል ሰዓት አንደኛ ሆኖ የወርቅ ሜዳሊያውን በ800 ሜትር ማሳካት ችሏል። ወደፊት ሊመጣ የሚችል ተስፋ የሚጣልበት አትሌት መሆኑን የሚያሳይ ነው። እዚህ ጋር የአድዋ ቤተሰቦች ልብ ልንል የሚገባው ይሄ ውድድር ከ20 ዓመት በታች ወጣቶች የሚሳተፉበት ነው። ምንም አይነት የ international ውድድሮች ልምድ የላቸውም። እንዴት መሮጥ፣ እንዴት ማሸነፍ እንዳለባቸው ገና ልምዶችን አላጠራቀሙም። ስለዚህ በሌሎች በግል በሚሮጧቸው ሌሎች እድሎች ላይም በሚያገኟቸው የተሳትፎ መጠን ደግሞ ሜዳሊያቸውንም ሊያሻሽሉ ይችላሉ። ወደፊት የቡድን ስራ እንዴት መሰራት እንዳለበት፣ እንዴት ማሸነፍ እንዳለባቸው እና ወደፊት መምጣት እንዳለባቸው ልምድ የሚቀስሙበት ስለሆነ እጅግ ሊያኮራን የሚገባ ውጤት ነው። ኢትዮጵያውያን አትሌቶቻችን ይህንን ድል አስመዝግበዋል። የዓለም ሀገራትስ ምን ይዘው ነው የደረጃ ሰንጠረዡን የተቆናጠጡት የሚለውን ደግሞ እንመልከት። ከ20 ዓመት በታች የወጣቶች የአትሌቲክስ ሻምፒዮና ላይ በርካታ ሀገራት ተሳትፈዋል። እነዚህ ሀገራት ደግሞ የየችሎታቸውን ያክል ሜዳሊያዎችን ይዘው መውጣት ነው የቻሉት። አንደኛ ሆና የሜዳሊያ ሰንጠረዡን ስትመራ የነበረችው አሜሪካ ፍጻሜው ላይም የአንደኝነት ደረጃዋን አልለቀቀችም። 7 የወርቅ ሜዳሊያዎችን አግኝታለች። 4 የብር ሜዳሊያ እንዲሁም 4 የነሐስ ሜዳሊያ በአጠቃላይ 15 ሜዳሊያዎችን ይዛ ነው ፍጻሜውን በአንደኝነት የጨረሰችው። ጃማይካ 6 ወርቅ አላት፣ 7 ብር አላት፣ 3 ነሐስ አለ፣ 16 ሜዳሊያዎችን ይዛለች። ሀገራችን ኢትዮጵያ 6 የወርቅ ሜዳሊያ፣ 5 የብር፣ 1 የነሐስ ሜዳሊያ ይዛ በ12 ሜዳሊያዎች ሶስተኛ ሆናለች። ከአፍሪካ ደግሞ አንደኛ ነች። ጎረቤት ሀገራችን ኬንያ በብዙ ዘርፎች ስትፎካከረን ነበረ፣ በታሪክ እናስታውሳታለን። ኬንያ በዚህኛው ውድድር እምብዛም የቀናት አትመስልም። 3 ወርቆችን ማግኘት ችላለች። 3 የብር ሜዳሊያዎችን ነው ማግኘት የቻለችው። 4 የነሐስ ሜዳሊያ አላት። 10 ሜዳሊያዎችን ይዛ ኢትዮጵያን ተከትላ ከዓለም አራተኛ ከአፍሪካ ደግሞ ሁለተኛ መሆን ችላለች። በዚህ ውድድር ላይ ሳውዝ አፍሪካ፣ ቱርክ፣ ፈረንሳይ፣ ጀርመን፣ ስዊድን፣ ፊንላንድ እንደየደረጃቸው እንዳስመዘገቡት የሜዳሊያ ብዛት ከአምስተኛ ጀምሮ ያለውን ደረጃ ተቆናጠው ጨርሰዋል። የዚህን ከ20 ዓመት በታች የዓለም የአትሌቲክስ ሻምፒዮና ውድድርን ማለት ነው። ሁሉም እንግዲህ በዚህ ውድድር ላይ ሲመጣ አትሌቶቻቸውን በዓለም አቀፍ ደረጃ ያለውን የውድድር ሁኔታ ሊያሳዩ መሰንበቻውንም ደግሞ በድል አጠናቀው ለመመለስ ነበር የመጡት። የቀናቸው ቀንቷቸዋል። ሌሎቹ ደግሞ ምንም አይነት ሜዳሊያ ራሱ ሳያስመዘግቡ ነው ወደ ሀገራቸው የተመለሱት። በዚህ ውድድር ላይ አሸናፊ የሆኑ ብርም ማምጣት የቻሉ ነሐስም ማምጣት የቻሉ አትሌቶቻችን ወደፊት የሚደረጉ ውድድሮች ላይ እጅግ እንደሚጠቅማቸው ነው እኛ የምናስተውለው። ሰሞኑን ኦሪገን ላይ በተካሄደው የዓለም አትሌቲክስ ሻምፒዮና ላይ ያየናቸው ሯጮች መሰረታቸው ከዚህ እንደነበረ ማስታወስ ይገባል። ብዙዎቹ በእንደዚህ አይነት ውድድሮች ላይ ተሳትፈው ከዛ በኋላ ነው ትልልቅ ውድድሮች ላይ ሲመጡ አቅማቸውን መገንባት የቻሉት። ታሪክን ወደኋላ መለስ ብለን ስናይ በ2022 በዘንድሮ የዓለም ከ20 ዓመት በታች የወጣቶች የአትሌቲክስ ሻምፒዮና ላይ በርካታ ሀገራት አትሌቶቻቸውን ማሰለፍ ችለዋል። ተሳታፊ ሀገራት የሆኑት 145 ሀገራት አትሌቶቻቸውን ልከዋል። 1533 አትሌቶች ናቸው እንግዲህ በውድድሩ ላይ ነጥረው ለመውጣት የሜዳሊያ ሰንጠረዥ ውስጥም ለመግባት ሲፎካከሩ የነበሩት። 45 አይነት የሜዳ ላይ ተግባራት ነበሩ የውድድሮቹ አይነቶች። ብዙዎቹ ሀገራት ሀገራችን ኢትዮጵያንም ጨምሮ በዚህ ውድድር ላይ ውስን በሆኑ የሜዳ ላይ ተግባራት ነበረ ሲሳተፉ የነበረው። እንደውም የዘንድሮውን ዓመት ጥሩ የሚያደርገው በአጭር የሚባሉ የሩጫ ዘርፎች፣ በአጭር ሜትር የሩጫ ዘርፎች የመጣንባቸው፣ በ800 ሜትር የወርቅ ሜዳሊያንም ጭምር ያስመዘገብንበት አይነት ነው። ግን 45 አይነት የውድድር አይነቶች ነበሩ የኛ ላይ ያለው አነስተኛ ቁጥር ቢሆንም ማለት ነው። በዚህ ውድድር ላይ የተሳተፉ አትሌቶቻችን፣ የቲሙ አባላት በሙሉ ወደ ሀገራቸው ሲመለሱ ላስመዘገቡት ድል፣ ላመጡት አንጸባራቂ ውጤት ሽልማት ይበረከትላቸዋል ተብሎ እየተጠበቀ ነው የሚገኘው። ትልቅ ውጤት ነው። 12 ሜዳሊያዎችን ይዞ መምጣት፣ በተለይ ስድስት ወርቆችን ይዞ መገኘት ትልቅ ውጤት ነው። አሸኛኘቱ ላይ የአትሌቲክስ ፌዴሬሽን ፕሬዝደንቷ ኮማንደር ደራርቱ ቱሉን ጨምሮ ሌሎች ከፍተኛ የሆኑ የመንግስት ባለስልጣናት አይዟችሁ አሸናፊዎች ናችሁ ብለው ሸኝተዋቸው ነበረ። ደራርቱ ቱሉም የእናትነት ፍቅሯን አክላበት ስትመለሱ የጀግና አቀባበል ይደረግላቸዋል ብላ ቃል ስትገባላቸው ነበረ። ይሄ ቃል ደግሞ በተግባር የሚገለጥ ይሆናል። አትሌቶቹ ወደ ሀገራቸው ሲገቡ የጀግና አቀባበል ይደረግላቸዋል ተብሎ ይጠበቃል። ከዛም ባሻገር ደግሞ ላመጡት ውጤት ሽልማቶች ይሰጧቸዋል ተብሎ ነው የሚጠበቀው። እንግዲህ አትሌቶቻችን ይህንን ድል፣ አንጸባራቂ የሆነ ድል አስገኝተውልናል። በክብር ወደ ሀገራቸው ሲመለሱ ደግሞ በክብር እንቀበላቸዋለን። እኛ አድዋ ሚዲያዎች ለዚህ ተዘጋጅተናል። ተመልካቾቻችን እናንተስ ዝግጁ ናችሁ? ያላችሁን ሀሳብ comment ላይ አስፍሩልን። Like አድርጉ፣ subscribe አድርጉ፣ share ብታደርጉ ደግሞ ለሌሎች ወዳጆቻችሁ የኛ ቪዲዮዎች ይደርሷቸዋል። የደውል ምልክቷን ስትጫኑ ደግሞ ሁሌም የምንሰራቸው ቪዲዮዎች በትኩሱ ገና ከኛ እንደወጡ እናንተ ልታገኟቸው ትችላላችሁ። የዛሬውን እናብቃ። ሀገራችን ኢትዮጵያ እንኳንም አሸነፈች፣ ድሉ እንኳንም የኛ ሆነ። አትሌቶቻችን ኮርተንባቸዋል። በሰላም ወደ ሀገራችሁ ኑ። የዛሬውን እናብቃ። መልካም ቀን ይሁንላችሁ።